የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የአማራ ክልል የሕክምና ኦክስጅን ማምረቻ መርቀው ከፈቱ። ባህር ዳር ፈለገ ሕይወት ሪፈራል ሆስፒታልና በደሴ ሪፈራል ሆስፒታል የተገነቡት የኦክስጅን ማምረቻ ማዕከላት በጤና ተቋማት ዘንድ በስፋት የሚስተዋለውን የኦክስጅን እጥረት ለመቅረፍ የጎላ ሚና ይኖራቸዋል ተብሏል። በተለይ የእናቶችና የሕፃናት ሞት ለመቀነስና በአደጋ ምክንያት ኦክስጅን የሚያስፈልጋቸውን ታማሚዎች ሕይወት ለመታደግ የኦክስጅን ማምረቻ ማዕከላቱ ጠቀሜታቸው የጎላ መሆኑ ተገልጿል። በፈለገ ሕይወት ሪፈራል ሆስፒታልና በደሴ ሪፈራል ሆስፒታል የኦክስጅን ማከፋፈያና ማምረቻ ማዕከላት 70 ሚሊዮን ብር ወጪ ተደርጎባቸዋል። ከዚህ ውስጥ 10 ሚሊዮን ብሩን በክልሉ መንግስት የተሸፈነ ሲሆን ቀሪው GN Foundation፣ Grand Challenge ካናዳ እና አሲስት ኢንተርናሽናል የተራድኦ ድርጅት የተገኘ ነው። በምረቃ ስነ ስርዓቱ ላይ የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የጤና ጥበቃ ሚኒስትሩ ዶክተር አሚር አማን እና ሌሎች የክልልና የፌዴራል የስራ ኃላፊዎችም ተገኝተዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመር ላይ ይገኛል። እንደምን አምሽተሃል ይሄነው? እስቲ ዛሬ ተመርቆ የተገነባው የዚህ የኦክስጅን ማምረቻ ማዕከል ፋይዳው እንዴት ይገለጻል?
አመሰግናለሁ አንተነህ። እንግዲህ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ ከሰዓት ነው እዚህ ባህር ዳር የገቡት። ከገቡ በኋላም በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል የተገነባውን የኦክስጅን ማምረቻና ማከፋፈያ ማዕከል መርቀው ከፍተዋል። እንግዲህ በስነ ስርዓቱ ላይ ፕሬዝዳንት ሳህለወርቅ ዘውዴ እንደተናገሩት በዚህ በኦክስጅን እጥረት ምክንያት በሀገሪቱ በርካታ ሰዎች ሕይወታቸውን መታደግ እየተቻለ በእጥረቱ በችግሩ ምክንያት ግን ያንን ማድረግ ሳይቻል የሚቀርበት ሁኔታ ሰፊ ነው የሚል ነገር አንስተዋል። ለምሳሌ ያህልም ቁጥሮችንም በማንሳት ነው ንግግራቸውን ያደረጉት ፕሬዝዳንቷ። በዚህ በኦክስጅን እጥረት ምክንያት ከ11 ሺህ በላይ ሴቶች በኢትዮጵያ በየዓመቱ በእርግዝና ወቅት በዚህ በኦክስጅን እጥረት ምክንያት ሊድን በሚችል ሁኔታ ሕይወታቸውን ያጣሉ የሚል ነገር አንስተዋል። ከዛም ባለፈ እንግዲህ ከ60 ሺህ በላይ ህጻናት በተወለዱ በመጀመሪያዎቹ ወራት በዚህ በኦክስጅን እጥረት ምክንያት ወደ ተቋማት ከገቡ በኋላ በዚሁ ችግር ህይወታቸው ያልፋል የሚል ነገር አንስተዋል። ከዛም ባለፈ ደግሞ በሳምባ ምች ተጠቅተው ወደ ጤና ተቋማቱ ከመጡ በኋላ በኦክስጅን እጥረት ምክንያት ወደ 60 ሺህ የሚሆኑ ህጻናት አሁንም ህይወታቸውን ያጣሉ የሚል ነገር ነው ያነሱት። እንግዲህ ይህ በጣም ከፍተኛ ቁጥር ያለው የሰው ህይወት ነው በዚህ ችግር ምክንያት እያለፈ የሚገኘው። በመሆኑም ይህንን ከፍተኛ የጤና ችግር ለመፍታት ደግሞ የኢትዮጵያ መንግስት በርትቶ እየሰራ መሆኑን አንስተዋል። ከዛም ባለፈ እንግዲህ ከፕሬዚዳንት ሳህለወርቅ በተጨማሪ የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን በመድረኩ ላይ ተገኝተው ነበር። እርሳቸውም እንግዲህ የክልሉ መንግስት የክልሉን ነዋሪዎች የኑሮ ሁኔታ ከፍ ለማድረግ በርካታ ፕሮጀክቶችን እየገነባ ነው የሚገኘው። ከዚህም ውስጥ ደግሞ በዛሬው ዕለት የተገነባው በዚህ በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል እና በደሴ እንዲሁ በደሴ ሪፈራል ሆስፒታል የተገነባው የኦክሲጅን ማምረቻ ማዕከላት አንዱ ነው። እንግዲህ የክልሉ መንግስት 10% የሚሆነውን በጀቱን ሸፍኗል ማለት ይቻላል። እንግዲህ የክልሉ መንግስት የዜጎችን የጤና ሁኔታ ለማሻሻል ካለው ቁርጠኝነት የመነጨ እና ማሳያም ሊሆን ይችላል የሚል ነገር ነው ያነሱት። የጤና ጥበቃ ሚኒስትሩ ዶክተር አሚር አማንም ተገኝተው ነበር። እርሳቸው እንግዲህ አጠቃላይ በሀገሪቱ ያለውን የኦክሲጅን አቅርቦት ሁኔታ ለማሻሻል እየተሰራ መሆኑን አንስተዋል። አጠቃላይ በሀገሪቱ በአሁኑ ሰዓት እስከ 20% ብቻ ነው የኦክሲጅን አቅርቦት የሚገኘው በጤና ተቋማት በኩል ማለት ነው። እንግዲህ ይህንን ቁጥር ለማሳደግ እየሰራ መሆኑን አንስተዋል የጤና ጥበቃ ሚኒስቴር ማለት ነው። በ2012 አሁን ላይ ያሉትን 6 የኦክሲጅን ማምረቻ ማዕከላት ወደ 13 ለማድረስ እየተሰራ መሆኑን አንስተዋል። ያንን ማድረግ ከተቻለ እንግዲህ አሁን ላይ ካለው ከ20% አቅርቦቱን ማለት ነው ወደ 60% ማሳደግ እንደሚቻል አንስተዋል። እንግዲህ የአማራ ክልልም እነዚህን ማዕከላት በአግባቡ በመጠቀም የክልሉ የጤና አገልግሎት ለማዘመን በአግባቡ ሊሰራበት ይገባል የሚል ነገር አንስተዋል። እንግዲህ የክልሉ ጤና ቢሮ ዶክተር አበባው ገበየሁም እስካሁን ድረስ በክልሉ በሆስፒታሎችና በሌሎችም የጤና ተቋማት በኩል በኦክሲጅን እጥረት ምክንያት ከፍተኛ ስቃይ ይደርስ ነበረ። በታማሚዎች በኩል እጅጉን የሚንገላቱበት ለመታከም መጥተው እንዲሁ በኦክሲጅን እጥረት ምክንያት አስፈላጊውን ሕክምና ሳያገኙ የሚመለሱበት ሁኔታ ነበር። እነዚህ ማዕከላት ይህንን ችግር በመቅረፍ በኩል ከፍተኛ ሚና እንዳላቸው አንስተዋል። ማዕከላቱን በአግባቡ ለመጠቀምም አስፈላጊው ስራ ይሰራል የሚል ነገር ነው ያነሱት። አመሰግናለሁ አንተነህ።
አመሰግናለሁ ዋጋቸው ከባህር ዳር እስከ መረጃ።